አገናኝ ቃላቶች ምንድን ናቸው? አገናኝ ቃል የምንለው
Conjunctions ነው። Conjunction ኖች ምንድን ናቸው? Conjunction ኖች አገናኝ ማለት ነው። Conjunction ኖች ማለት አገናኞች ናቸው። ምንድነው የሚያገናኙት ካላችሁ ደግሞ ቃላቶችን፣ ሀረጋትን እንዲሁም አረፍተ ነገሮችን ያገናኛሉ። እዚህ ጋር ምሳሌያችን ምንድን ነው? "I like playing football, but I don't like playing basketball" ይለናል። ስለዚህ but የሚለው ቃል ሰውየው አንደኛውን እንደሚወድ አንደኛውን ደግሞ እንደማይወድ ያገናኘንበት ቃል ነው ማለት ነው። ስለዚህ እዚህ ጋር የተጠቀምነው ሁለት ተቃራኒ ሀሳቦችን ለማገናኘት but ን ተጠቅመነዋል ማለት ነው። ስለዚህ የ conjunction ኖች ጠቀሜታ በአጠቃላይ ስናየው ምንድን ነው? ሁለት ሀሳቦችን ማገናኘት ነው ስራቸው ማለት ነው። Coordinating conjunction ኖች ላይ ስንመጣ coordinating conjunction ኖች ሁለት እኩል ያህል አስፈላጊነት ያላቸውን ሀሳቦች ማገናኘት ነው ጠቀሜታቸው። ስለዚህ እዚህ ጋር list ኦች አሉን፣ for፣ yet፣ and፣ but የመሳሰሉት። እዚህ ጋር example ስንጠቀም አቤል stood first and got prize። ስለዚህ አቤል አንደኛ ስለወጣ ሽልማቱን አገኘ ማለት ነው። ስለዚህ ሁለት ተመሳሳይ ሀሳቦችን and ን ተጠቅመን አገናኝተናል ማለት ነው።
በተጨማሪም እዚህ ጋር ልታውቋቸው የሚገቡ ትርጉሞች ምንድነው? አሁን ለምሳሌ for ማለት ምን ማለት ነው? የምትጠቀሙት ተያያዥነት ያላቸውን ሀሳቦች ለማገናኘት በምትፈልጉ ጊዜ ነው። ለምሳሌ he has been studying the whole day, like for 24 hours ልትሉ ትችላላችሁ። Yet የምትጠቀሙት ደግሞ ተቃራኒ ሀሳቦችን ለማገናኘት ወይም ደግሞ የተወሰነ የመጻረር ያላቸው፣ ለምሳሌ he has not studied yet, he is playing football ልትሉ ትችላላችሁ። And ማለት እና ማለት ነው። But ማለት ግን ማለት ነው ማለት ነው።
ቀጣይ እንዳለ የ conjunction አይነቶችን እናወራለን። Correlative conjunction ኖች ላይ በምንገባ ጊዜ correlative conjunction ኖች ከሁለት ቃላት የተሰሩ conjunction አይነቶች ናቸው። እነዚህ ሀሳቦችን ለማገናኘት እንጠቀማቸዋለን። እዚህ ጋር he is either an astronaut or doctor። ስለዚህ ይሄ ግለሰብ ወይ astronaut ነው ወይ የጠፈር ተመራማሪ ነው ወይ ደግሞ ሐኪም ነው። ከሁለት አንዱ ነው ለማለት ስንፈልግ either or እንጠቀማለን። ሁለቱንም አይደለም ለማለት ከፈለግን ደግሞ he is neither an astronaut nor doctor እንላለን ማለት ነው። ስለዚህ correlative conjunction ኖች ሁለት እኩል importance ያላቸው አረፍተ ነገሮች ለማገናኘት እንጠቀማቸዋለን። Subscribe ማድረግ እንዳትረሱ።
በተጨማሪም ሌሎች ልታውቋቸው የሚገቡ ትርጉሞች እዚህ ጋር either or ማለት ወይ ይሄ ወይ ይሄ ከሁለት አንዱ እንደሆነ ለማሳየት ስትፈልጉ ነው የምትጠቀሙት። Neither nor በምትሉ ጊዜ ደግሞ ይህም አይደለም ያም አይደለም እያላችሁ ነው። ሁለቱም አለመሆናቸውን ለማሳየት ነው። Such that በምትሉ ጊዜ ደግሞ ልክ እንደዚህ ወይም ደግሞ ጨምሮም ልክ እንደዛ እንደማለት ነው። Whether or ደግሞ ማለት ያን ጊዜ አማራጭ ለማሳየት ነው። ልክ እንደ either or ነው አጠቃቀሙ ማለት ነው። Not only but also በምትሉ ጊዜ ይህ ብቻ አይደለም ግን ይህንንም ጨምሮ ለማለት ስትፈልጉ ነው። Both ከዛም and በምትሉ ጊዜ ደግሞ በዚህ ጊዜ እያላችሁ ያላችሁት ሁለቱም እና ይህና ይህ እያላችሁ ነው ማለት ነው። ስለዚህ both my brother and sister ልትሉ ትችላላችሁ ማለት ነው። ሁለቱም ወንድሜም እህቴም። As many as በምትሉ ጊዜ ደግሞ ብዛታቸው ይህን ያህል የሆነ እያላችሁ ነው። No sooner than በምትሉ ጊዜ ደግሞ ብዙም ሳይርቅ ጊዜው እያላችሁ ነው ማለት ነው። እነዚህ አንዳንድ ትርጓሜያቸው ነው።
Subordinating conjunction ኖች ላይ ስንመጣ እነዚህ conjunction ኖች word or phrase that links dependent clause to independent clause። እነዚህ dependent የሆነ ወይም ደግሞ አንደኛው ካለ አንደኛው ላይሰራ የማይችልን ሀሳብ በራሱ መቆም ከሚችል ሀሳብ ጋር ማገናኘት ነው ስራቸው። ስለዚህ he won because አለና he worked hard። ስለዚህ ተግቶ ስለሰራ ነው ያሸነፈው። ተግቶ ስለሰራ ነው ያሸነፈው ይለናል። ለምን እንዳሸነፈ ያስረዳል ማለት ነው። He won dependent clause ነው። He worked hard ደግሞ independent clause ነው ማለት ነው።
በተጨማሪም እዚህ ጋር ልታውቋቸው የሚገቡ ትርጉሞች after ማለት ቀጥሎ ማለት ነው። Although ማለት ቢሆንም ግን እንደማለት ነው። As ማለት ልክ እንደዚህ ማለት ነው። As if ማለት ልክ እንደዚህ እንደሆነ ማለት ነው። As long as ማለት የወሰደውን ጊዜ እያመላከተ ነው። ይህን ያህል ጊዜ ቢወስድ፣ ይህን ያህል ጊዜ ቢወስድ እያለ ነው ማለት ነው። Okay, because ሲል ምክንያቱም እያለ ነው። Before ማለት በፊት ማለት ነው ወይም ቀደም ብሎ። Despite ማለት ይህ ቢሆንም፣ ቢፈጠርም። Even if ልክ እንደዛው፣ ልክ እንደ despite ቢሆንም ቢፈጠርም እንደማለት ነው። Even though ማለት ያው ትርጉሙ ተመሳሳይ ነው ከ even if ጋር፣ synonymous ናቸው ማለት ይቻላል። እንደገና ደግሞ if ማለት ከሆነ፣ ከተፈጠረ ማለት ነው። In order that ማለት ይህ እንዲሆን፣ ይህ እንዲፈጠር እንደማለት ነው። Rather than ደግሞ ከዚህ ይልቅ ማለት ነው።
Conjunctive adverbs እነዚህ የ an adverb by design but characteristic of conjunction። ስለዚህ conjunction ናቸው ግን adverb የሚመስሉ conjunction ኖች ናቸው። I don't like running, instead I prefer swimming። ስለዚህ ይህ ግለሰብ ከመሮጥ ይልቅ መዋኘት ይመርጣል ማለት ነው። ስለዚህ instead የሚለውን conjunctive adverb ተጠቀመን። እዚህ ጋር list ኦች አሉ። Also፣ anyway፣ besides፣ certainly፣ consequently፣ finally፣ furthermore፣ hence and however ምሳሌዎች ናቸው። Share ማድረግ እንዳትረሱ።
በተጨማሪም እዚህ ጋር ሌሎች ልታውቋቸው የሚገቡ ትርጉሞች also ማለት ጨምሮ፣ ይህንንም ጨምሮ ማለት ነው። Anyway ማለት ደግሞ ይህ ቢሆንም፣ ቢፈጠርም። Besides ማለት በተጨማሪም እንደማለት ነው። Certainly ማለት በእርግጠኝነት፣ consequently ማለት እንደ ውጤት፣ finally ማለት በስተመጨረሻ፣ furthermore ማለት ጨምሮም፣ hence ማለት ስለዚህ ወይም ከእንግዲህ ወዲያ ማለት ሲሆን however ማለት ግን ግን ማለት ነው። ወይም ደግሞ ቢሆንም ግን